በተያዘው ሳምንት መጀመሪያ ላይ የተሰማው ተስፋ ሰጪ ዜና ተስፋ ለሰላም የተባለ ስብስብ መመስረቱን የሚያመለክት ነው። ይህ ስብስብ የአማራና የትግራይ ተወላጆችን ያጣመረ ሲሆን የሁለቱን ሕዝብ አብሮነት ለማስቀጠል የሚሰራ መሆኑን አሳውቋል። ወትሮም የተዋደደና የተዋለደን ሕዝብ ደም እንዲቃባ የተጉ ኃይሎች ይህንን ዜና ሰምተው እረፍት ያገኛሉ ተብሎ ባይጠበቅም የተሰማው ዜና ግን ለሰላም ፈላጊዎች ሁሉ አስደሳች ነው። የትግራይና የአማራን ሕዝብ በደም እንዲፈላለግ የጣሩት ኃይሎች ስልጣናቸውና ሀብታቸው የሚመነጨው ሕዝብና ሕዝብ ከማጋደል ነውና አሁን ደግሞ የአማራና የኦሮሞን ሕዝብ ውረድ እንውረድ እያሉት ነው። አገዛዙና ግብረ አባሮቹ ምሳቸው ደም ማፍሰስ፣ ስራቸው ሕዝብን ማጋጨት ነውና ስልጣናቸውን ለአንድ ሌሊት እስካሳደረ ድረስ የትኛውንም ሕዝብ ከየትኛውም አካል ጋር ሊያፋጁት እንደሚችሉ በተደጋጋሚ ታይቷል። ትግራይን ሲወጉ የአማራ ተቆርቋሪ፣ አማራ ክልል ላይ ሲዘምቱ የኦሮሞ ተከራካሪ፣ ወለጋ ላይ ሲዘምቱ የብሔረሰቦች ጠባቂ ሆነው ይቀሰቅሳሉ። እዚህ ጋር የታዋቂውን ፖለቲከኛ ንግግር እንጥቀስ። ሰውየው ፕሮፌሰር መረራ ጉዲና ናቸው። ከአንድ ዓመት በፊት ለገበያኑ በሰጡት ቃለ ምልልስ አንድ ወሳኝ ጥያቄ አነሱ። 3000 ዓመት አብረው የኖሩት የአማራና የትግራይ ህዝቦች በሺህ ዓመታት የጋራ ጉዟቸው ውስጥ ከመዋደድና መዋለድ ውጪ አንዲት ጠብታ ደም ያልተፋሰሱት እነዚህ ሁለት ታሪካዊ ህዝቦች በአንድ መቅደስ አምልከው፣ በአንድ መስጂድ ሰግደው፣ አንድ በዓል አክብረው አገር መስርተው የኖሩት እነዚህ ሁለት ህዝቦች ስለምን በብልጽግናው ዘመን ተጣሉ የሚል ነበር የፕሮፌሰሩ ጥያቄ።
ህወሓትንም አሸባሪ እያለ ታረቁ ስንል የለም ከአሸባሪ ጋር አልደራደርም ብሎ ከገዢው ፓርቲ እኮ ከግፋ በሎች ጋር ሄዶ ኢትዮጵያ በታሪኳ ያላየችው ግጭት ውስጥ ገብተናል። ትግራይ ተወላጆችና የአማራ ማህበረሰብ እኮ ከ3000 ዓመታት በላይ አብሮ ኖረዋል። ማን ወደ ግጭት የከተተው? ለምን ወደ ግጭት ገቡ?
ፕሮፌሰሩ ልክ ናቸው። ይህንን ሁለት ህዝብ ማጋጨት በአንድ አጋጣሚ የመጣ አሊያም በድንገት የተፈጠረ ክስተት እንዳልሆነ ትናንት የሆኑትን ዛሬም የቀጠሉትን ጥቂት ወሳኝ ነጥቦች እናንሳ። የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ የአማራና የትግራይ ህዝብ ግንኙነት ወደ ቀድሞ መመለስ አለበት ብለው ያመኑ ግለሰቦች ተሰባሰቡ። ይህ ህዝብ በእኛ ትውልድ ዘመን እንዲህ ያለ አደጋ ውስጥ ገብቶ ማየት የታሪክም የሞራልም ተወቃሽ ያደርገናል ያሉት እነዚህ ግለሰቦች በህዝቦች ግንኙነት ላይ የሚሰራ ማህበር አቋቁመው መንቀሳቀስ ጀመሩ። የመሰረቱትን ማህበር ህጋዊ ለማድረግ ሲሉ ደብዳቤ ይጻፍላቸው ዘንድም ወደ ሰላም ሚኒስቴር ቢሮ አቀኑ። ሚኒስትሩን ብናልፍ አንዱዓለምን አገኟቸው። የአማራና የትግራይን ህዝብ መልሶ ማገናኘት ላይ ያተኮረ ስራ መስራት እንፈልጋለን። ለዚህ የሚሆን እውቅና ለማግኘት የእናንተ ደብዳቤ ያስፈልጎናልና ጻፉልን በማለትም ሚኒስትሩን ጠየቁ። የአቶ ብናልፍ አንዱዓለም ምላሽ ዙሪያ ጥምጥም አልነበረውም። የአማራና የትግራይን ህዝብ መልሶ ማገናኘት ለምን ያስፈልጋል ሲሉ በቁጣ ባጭሩ መለሱላቸው። በእርግጥ የሚኒስትሩ ምላሽ የስብስቡን አባላት ያስደነገጠ ነበር። ከአንድ ስለ ሰላም እሰራለሁ ብሎ በተቋቋመ መስሪያ ቤት ላይ ያሉ ከፍተኛ ሹም የህዝቦችን ሰላማዊ ግንኙነት እንደማያስፈልግ ሲናገሩ የሰማ ጤነኛ ሰው ቢደነግጥ ልክ ይሆናል። ነገሩን ከስሩ ለተመለከተው ግን የማይጠበቅ አይደለም። አቶ ብናልፍ የአማራና የትግራይ ህዝብን መልሶ ማገናኘት ለምን ያስፈልጋል ብለው ሲናገሩ ስንት ደክመን ስንት ጥረን የለያየነውን ህዝብ ለምን አንድ ታደርጉብናላችሁ እያሉ መሆኑ ግን ግልጽ ነበር። አቶ ብናልፍና አለቆቻቸው የአማራና የትግራይን ህዝብ ለመለየት የደከሟቸውንና የሰሯቸውን ሁሉ በዚህ ዝግጅት በጥቂቱ እናቀርባቸዋለን። የነገሩ መሰረት የሚጀምረው ትንሽ ቀደም ብሎ ቢሆንም ከጥቅምት 24 2013 ወዲህ ያሉትን ጉዳዮች አስታውሰን ከዚያም ወደ ኋላ መለስ ብለን ከጦርነቱ ዋዜማ ወደ ነበሩት ጉዳዮች እንመለሳለን። ጠቅላይ ሚኒስትሩ ከህወሓት ሰዎች ጋር በፈጠሩት አለመግባባትና በፖለቲካ ችሎታቸው አቅም ማነስ ምክንያት ቁርሾአቸው ሲበረታ ወደ ጦርነት ገቡ። የሰሜን እዝ ተጠቃ ብለው ባወጁበት ንግግራቸው ሰራዊቱ በዘር ተመርጦ ተጠቃ፣ ከሰሜን እዝ ጥቃት ቀጥሎ አማራ ላይ ተኩስ ተከፈተ ብለው በእኩለ ሌሊት ጥቅምት 24 2013 ተናገሩ።
ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል።
ይህ ንግግር ዓላማው የአማራ ህዝብ ሆይ ተጠሪነቱ ለእኔ የሆነው ሰሜን እዝ ብቻ ሳይሆን አንተም ተጠቅተሃልና ተነስ ለማለት ነበር። ሰሜን እዝ የፌዴራሉ ተቋም ነው። ይህ ደግሞ የአማራ ህዝብ ንብረት ብቻ አይደለም፣ የሁሉም ክልሎች ሀብት ነው የሚል ጥያቄ እንዳይነሳባቸው ሰራዊቱ የተጠቃው አማራው ተመርጦ ነው፣ አንተም ላይ ተኩስ ተከፍቷልና ተነስ አሉ። ይህንን ሲሉም አማራ የሆኑ የሰራዊቱ አባላት ናቸው ተለይቶ የተጠቁትና አማራ ሆይ ዝመት ማለታቸውም ነበር። ይህንን የተናገሩት በዕለተ ማክሰኞ ጥቅምት 24 2013 ምሽት ላይ ነው። አስገራሚው ነገር ከዚህ በኋላ የሆነው ነው። ከ15 ቀናት በኋላ ትግራይን ተቆጣጥሬያለሁ፣ ጁንታውን አሸንፌዋለሁ ብለው ባሰቡ ጊዜ በፓርላማ ቀርበው ሰሜን እዝ ከተጠቃ በኋላ ምን እንደተከናወነ ምንም መረጃ አልነበረንም አሉ።
በምክትልነት የሚሰራውን ጀነራል አዳምነህ አፈኑ፣ ጦሩ እንዳይገናኝ ያደረጉ የምታውቁት ነው። የመጀመሪያው ስራ እንዳይስፋፉ ማቆም። ሮብ ዕለት፣ ማክሰኞ የምናውቀው ነገር የለም። እኛ መረጃ ማግኘት ችግር ነበር ሌሊቱን ሙሉ።
እዚህ ጋር ነገሩን በጥንቃቄ መመልከት ያስፈልጋል። አማራ ተኩስ ተከፈተበት፣ ሰራዊቱ በብሔር ተመርጦ ተጠቃ ያሉት በጦርነቱ ጅማሮ ዕለት በሰዓታት ውስጥ ነው። በዚህ ቅስቀሳቸው አማራን በትግራይ ላይ እንዲዘምት ካደረጉ በኋላ ደግሞ መረጃ አልነበረኝም ይላሉ። ታዲያ መረጃ ሳይኖራችሁ እንዴት አማራ ተወረረ፣ የአማራ ወታደር ተመርጦ ታረዳላችሁ ብሎ መጠየቅ ተገቢ ቢሆንም የጥቅምት 24ቱ ንግግር ዓላማ አንዱን ሕዝብ በሌላው ላይ እንዲነሳ ማድረግ ነበርና ግቡን እንደመታ ሲያውቁ ደግሞ መረጃ ሳይኖረን እኮ ነው ያንን ሁሉ ስናወራ የነበረው ብለው ተናገሩ። ከጦርነቱ በፊት አማራና ትግራይ አልታኮስ ማለታቸው እንዴት ያበሳጫቸው እንደነበር ደግሞ እንመልከት።
ባለፉት 2 ዓመት ተኩል ዋና ዋና የሚባሉ የሰው ሕይወት የቀጠፉ፣ ንብረት ያወደሙ፣ የመንግስትን ትኩረት የሳቡ 113 ግጭቶች ነበሩ። በሁሉም ክልሎች ግጭት አለ። በሁሉም ክልሎች መጋደል አለ። ትግራይ ክልል ግን የለም። እነሱም አያፍሩም። እኛ ብቻ ነን ሰላም ይላሉ። ትንሽም አያፍሩም። በእያንዳንዱ ክልል ብቻ ሳይሆን ክልል ከክልል፣ ለምሳሌ አማራ ቤኒሻንጉል ያዋስነዋል፣ ተጋጭቷል። ኦሮሚያ ያዋስነዋል፣ ተጋጭቷል። አፋር ያዋስነዋል፣ ተጋጭቷል። ትግራይ ያዋስነዋል፣ አልተጋጨም።
ይህ ንግግራቸው እንደሚያመለክተው ጦርነቱ እስኪጀመር ድረስ የአማራና የትግራይ ክልሎች ግጭት ውስጥ አልገቡም። ይህም እሳቸውን አናዷቸዋል። የትግራይ ክልል በውስጡ እንዴት አይበጠበጥም ካሉ በኋላ ከአማራ ጋርስ እንዴት ሳይጋጭ ይከርማል ብለው ብስጭታቸውን ይገልጻሉ። በዚህም ወደ ጦርነት ያስገቧቸዋል። ለዚህም የአማራ ወታደር ተለይቶ ተመታ፣ የአማራ ግዛት ተጠቃ ብለው ይቀሰቅሳሉ። እንዲያም ሆኖ በወቅቱ የነበሩት የአማራ ክልል ባለስልጣናት ዳንሻም ሆነ ቅራቅር የነበረው የሰሜን እዝ ክፍል እንጂ የአማራ ክልል ላይ እንዳልተተኮሰ አምልጧቸውም ቢሆን ተናግረዋል።
ዝግጅታችንን ጨርሰን እየተጠባበቅን እያለን ነበር ምሽት ላይ ጦርነቱ የተጀመረው። እናም ረዳት ኮሚሽነር ቢሰጥ ይባላል፣ የልዩ ኃይል አዛዥ ነው። ደወለልኝ። አቤ ነው የሚለኝ። አቤ አለኝ፣ ጦርነቱ ተጀምሯል አለኝ። እናስ? እናማ ገጥመናል አለኝ። የተነጋገርናቸው ብዙ ወታደራዊ ቋንቋዎች ስለነበሩ በተነጋገርነው መሰረት ቀጥል አልኩት። እሺ አለ። እኔም ወዲያው ለፕሬዚዳንታችን ደወልኩ። በቃ እንግዲህ መግጠም ነዋ ነው ያለኝ አቶ ተመስገንም። በተነጋገርነው መሰረት እየሆነ ነው፣ ምን ላድርግ አለኝ። ምን ማለት ነው? ብረት ለበስ የነበሩ እዛ ሜካናይዝድ የነበሩ ልጆች በእኛ ልዩ ኃይል ሽፋን እየተሰጣቸው ወደዚህ እንዲመጡ ማድረግና ከመጡ በኋላና እኛ ጋር ከደረሱ በኋላ አዙሮ ወደ ጠላት መደገን ስለነበረ እየመጡ ነው፣ ምን ላድርጋቸው አለኝ። አዙርና ወደ ጠላት ደቅን አልኩት። አደረገው። መጀመሪያ ሽፋን እየሰጠን ያወጣናቸው ብረት ለበሶች ከዛ በኋላ እንደገና ለእኛ ልዩ ኃይል ሽፋን እየሰጡን እግረኛው ገባ። ከዛ በኋላ የሆነውን የምታውቁት ነው።
በዚህ መልኩ ለአንድ መንበር ሲባል፣ ለአንድ ግለሰብ የስልጣን ግብ ሲባል ጭዳ ሆኖ የቀረበው የአማራና የትግራይ ህዝብ ግንኙነት በሚፈልጉት መጠን ባይሆንም ፕሮፌሰር መረራ እንዳሉት ከ3000 ዓመታት በኋላ ለመጀመሪያ ጊዜ ተጋጨላቸው። ሰሜን ከተረጋጋና ህብረት ካለው ለስልጣናችን ያሰጋል የሚለውን ንግግር ያለ ሀፍረት በአደባባይ የሚናገሩት የብልጽግና ሰዎች ደርግን የጣለው የትግራይና የአማራ ጥምረት እንዲመሰረት መፍቀድ አራት ኪሎን አደጋ ላይ ይጥላል የሚለውንም ሳይሰስቱ የሚናገሩት ነው። ለዚህም የህግ ማስከበር ባሉት ዘመቻ የከፈቱት ጦርነት ከጀመሩና ያልሆነውን ሆነ ብለው አንዱን ወራሪ ሌላውን ተወራሪ አድርገው ካቀረቡ በኋላ ማይካድራ የሚባል ካድራቸውን ደጋግመው አጫወቱ። ማይካድራ ላይ አማራ ብቻ ተመርጦ ተገደለ ሲሉ ከረሙና ለአማራ ነፍስና ሰው የሚሳሱ መስለው ቀረቡ።
አሁን የማይካድራው በምን አማርኛ ይገለጻል? ምንድን ነው የሚባለው? እነዚህ ሰዎች የታጠቁ እንኳን ቢሆኑ ምናልባት ስም ይሰጠዋል። ምንም የማያውቁ ቀን ሰራተኞች ሰብስበው፣ በቀን ሸቅለው የሚኖሩ ሰዎችን ሰብስበው፣ በላባቸው የሚኖሩ ሰዎች ሰብስበው በጅምላ ማረድ። የማይካድራ ጭፍጨፋ organized የሆነ ኃይል በገዛ አገራቸው ዜጎች ሸቅለው የሚኖሩ ዜጎች ጨፍጭፎ ያው የሚታወቅ ነው። ሁሉም ያየው ጉዳይ ነው። ማንም ሰው ደንታው አይደለም። የማይካድራው ሰው አይደለም፣ ችግር የለውም ባይነገርም። ዋናው አሁን ያለው ብቻ በደል ነው።
ይህንን ጉዳይ ደጋግመው የሚናገሩት ተገደለ ለሚሉት አማራ ተጨንቀው እንዳልሆነ በጸረ አማራ ስራዎቻቸውና ንግግሮቻቸው የተረጋገጠ ነው። አዲስ አበባ እንዳይገባ ሲያደርጉት፣ በመተከልም በሻሸመኔም ሲያስገድሉት ለከረሙት የአማራ ሕዝብ አስበው የማይካድራን ጉዳይ የሚያነሱት የአማራ መገደል አስጨንቋቸው ነው ማለት እንደማይቻልም ግልጽ ነው። የሰው ነፍስ የሚያሳስባቸው፣ የሰብአዊ እልቂት የሚያስጨንቃቸው ቢሆን ኖሮ በአክሱምም በማርያም ደንገላትም በወለጋም በመተከልም ለሞተው ሰው ሲያዝኑ ይገኙ ነበር። ሞትን አታዳንቁ፣ ሞት የሌለበት ሀገር የለም ሲሉ የሚደመጡት ጠቅላይ ሚኒስትሩ የማይካድራ ጉዳይ ግን ሲያንገበግባቸውና ሲያራግቡት የነበረው የሁለቱን ሕዝብ ጸብ ስር ሰደድ ለማድረግ አስፈላጊ ስለነበር ነው። በማይካድራም ሆነ በሌሎች የጦርነቱ አካባቢዎች የተፈጸሙ ጅምላ ግድያዎችና ጥፋቶችን ገለልተኛ አካል መጥቶ ይመርምራቸው፣ ለዚህም ፈቃደኛ ሆኑ ሲባሉ ደግሞ አይደረግም ይላሉ። የማይካድራ ጉዳይ በገለልተኛ አካል ተጣርቶ ጥፋተኛም ተቀጥቶ የሁለቱ ሕዝብ ግንኙነት ወደ ሰላም እንዳይመለስ ስለሚያገለግል ግን ደጋግመው እያነሱት ቀጥለዋል። የአማራ ሕዝብ ሆይ፣ ከትግራይ በተተኮሰ ሚሳኤል ተጠቅተሃልና ተነስም ብለዋል። ከትግራይ የተተኮሰው ሮኬት የፌዴራል መንግስቱ ንብረቶችን ኢላማ ያደረገ መሆኑን፣ እነዚህ የፌዴራል ተቋማት ደግሞ የዶርዜም የመንዜም ንብረት፣ የወላይታም የከምባታም ሀብት መሆናቸውን ወዘተ አይገልጹም። ወደ አማራ ክልል የተተኮሰው እሳቸው የሚገለገሉባቸውን ተቋማት ኢላማ ለማድረግ ሳይሆን ህዝቡን ለማጥቃት ስለሆነ ነው በማለት የአማራ ህዝብ ከትግራይ ህዝብ ጋር መዋጋት አለብህ ይላሉ።
ሰሜን ዕዝን አጥቅቶ ምናምን ችግር አልነበረውም። ግን ሀገራዊ እንዲሆን አማራ ክልል ጥቃት የጀመረው ማን ነው? ይሄ እኮ ለማንም ኢትዮጵያዊ ግልጽ እኮ ነው። በአማራ ክልል ላይ ጥቃት የጀመረው ይሄ ኃይል ነው። ሰሮቃ ቅራቅር ከሰማችሁ አማራ ክልልን መጀመሪያ የተጠቃው ና ግባበት ተብሎ ማለት ነው ወደ ጦርነቱ። የጎንደርን ኤርፖርት፣ የባህር ዳርን ኤርፖርት በሮኬት ማጥቃት በምን ሳይንስ justify ይደረጋል? እኛ ትግራይ ላይ እየተዋጋን አክሱምና መቀሌ ኤርፖርት አላጠቃንም።
ገና ከጅማሮ ሰሜን እዝ ሲጠቃ ጦርነቱ ሀገራዊ መልክ ይዞ የለም ወይ፣ አገር አቀፍ ለማድረግ አማራ ክልል ላይ መተኮስ እኮ አያስፈልግም ወዘተ የሚለው ሙግት ለምክንያታዊ ጆሮና ለአመዛዛኝ አእምሮ የሚቀርብ ጉዳይ በመሆኑ ይህንን እንለፈውና ንግግራቸው በሁለቱ ህዝብ መሃል የሚገባውን ቅርቃር ጥልቅ የማድረግ ዓላማ ያለው መሆኑን እናስታውስ። ጦርነቱ ቀጥሎ አሸንፈነዋል፣ እንደ ዱቄት አየር ላይ በትነነዋል ያሉት ኃይል ተደራጅቶ ለስልጣናቸው አደጋ ወደ መሆን ደረጃ ሲያድግ የአማራ ህዝብ ወጥቶ ይዋጋ፣ የትግራይ ህዝብ እንደ ህዝብ ወሮታል ብለው በአደባባይ የሁለቱንም ህዝብ መተላለቅ አወጁ።
እዚህ አማራ ክልል ውስጥ ጦርነቱ እንዲካሄድ የተፈለገው አማራን ማደህየት ነው፣ መግደል ነው፣ ማዋረድ ነው። ይሄን መበቀል አለበት። ይሄን የማይበቀል የአማራ ልጅ መወለድ የለበትም። ውሃ ሆኖ ነው መቅረት ያለበት። ይሄን ሊበቀል ደግሞ መንገዱን መዝጋት አለበት።
ቆላ ተንቤን ድረስ ዘልቀው ከሻቢያና ከሌሎች አካላት ጋር ተባብረው የተዋጉትን ጦርነት ተሸንፈው ሲወጡ ትግራይን በ360 ዲግሪ ከበባ ውስጥ ከተነዋል፣ አይንቀሳቀስም፣ አይገባም፣ አይወጣም ማለት ጀመሩ። ሆኖም ከበባ ውስጥ ያስገቡት ጠላታቸው የተፈጸመብኝን ከበባ በትግል እሰብራለሁ ብሎ አዲስ አበባ እንደሚገባ ገልጾ ውጊያውን ቀጠለ። የተከፈተባቸውን ማጥቃት መቋቋም ተስኗቸው እስከ ሰሜን ሸዋ ድረስ ለሽንፈት ሲዳረጉ የአማራ ህዝብ ሆይ ተወረሃል አሉ። ዋናው ጥቃት ፈጻሚና ትግራይንም ለከበባ የዳረገው ኃይል የአማራ ህዝብ ሳይሆን አዲስ አበባ እስከሆነ ድረስ እስከ ዋና ከተማዋ ድረስም ጦርነቱ መቀጠሉ ሳይታለም የተፈታ ነው። ግን ስልጣናችንን ልናጣ ሳይሆን የትግራይ ህዝብ አማራን ሊወር አማራ ክልል ገባ ብለው ጄኔራሎችም ፖለቲከኞቹም መናገራቸውን ቀጠሉ። የዚህ ፕሮፓጋንዳ ዓላማ ሁለቱን ህዝብ በዘላቂነት ደም ማቃባት እንደነበር በውጤቱ ተረጋግጧል። ህግ ለማስከበር ዘመቻ እያካሄድን ነው ሲሉ ከርመው ለስልጣናቸው አደጋ በሚሆን ደረጃ ጦርነቱ ሲስፋፋ ወልቃይት የበጌ ምድር ነው፣ አማራ ከትግራይ የሚመጣበትን ኃይል መዋጋት ያውቃል እያሉ መናገር ቀጠሉ።
ትናንት ወታደር ወጣ ሲባል አማራ ጉድፈላ፣ ተካድክ፣ ጠፋ ምናምን የሚሉ አክቲቪስቶች፣ ጋዜጠኛ ነን የሚሉ ሰዎች፣ ስልክ ያላቸው ሰዎች ነበሩ። አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን deny ያደረገ የአርማጮ፣ የወልቃይት፣ የጠገዴ ህዝብ እንኳን አሁን ባለው ሁኔታ ባለፉት 30 ዓመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበጌምድር ሰው መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ።
የአማራና የትግራይ ህዝብ ብቻ ሳይሆኑ መሬቱም ለ3000 ዓመት አብሮ ኖሯል። የብልጽግናው አገዛዝ ግን ይህንን ጉዳይ እንዲፈታ ሳይሆን እንዲወሳሰብ ለማድረግ ከመፈለጉ የተነሳ አንድ ጊዜ የትግራይ ተቆርቋሪ፣ ሌላ ጊዜ ደግሞ የአማራ አሳቢ ሆኖ በመቅረብ ይህንኑ የወልቃይትን መሬት የመጫወቻ ካርዱ አድርጎት ቀጥሏል። ጭራሽ ከጦርነቱ በፊትም ስለ አማራ ህዝብ አስቤ የወልቃይት ኮሚቴ አባላትን አነጋግሬ በመምጣቴ በትግራይ ተወላጅ የደህንነትና የመከላከያ ሰዎች ነቀፌታ ገጠመኝ ይላሉ።
ወደ ባህር ዳርና ጎንደር እቅድ ስንይዝ የአማራ ክልል አመራሮች እዛ ያለውን ስራ እንዲሰሩ አድርገን ሄድን። ከሄድን በኋላ ግን አንድ ፋውል ረገጥን። መሄድና ህዝብ ማናገር ሳይሆን የወልቃይት ኮሚቴ የሚባለውንና የቅማንት ኮሚቴ የሚባለውን አነጋገርን፣ ተወያየን ከነሱ ጋር። ከነሱ ጋር ስንወያይ በእኛና በደህንነት ተቋማት መካከል ያለው ልዩነት ከምትጠብቁት በተካረረ አለመነጋገር፣ ስልክ አለመደዋወል ተጀመረ ማለት ነው። የወልቃይት ኮሚቴን የሚያናግር ሰው ከእኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ።
ይህንን ንግግር የተናገሩት ትግራይን ተቆጣጠርሁ መቀሌም ገባሁ ብለው ባወጁበት በህዳር 21 2013 ንግግራቸው ነው። ለአማራ ህዝብ የሚያስቡ፣ የሚጨነቁና የሚጠበቡ ከመሆናቸው የተነሳ የወልቃይትን ጉዳይ ለመፍታት ኮሚቴ በማነጋገራቸው ችግር ውስጥ እንደወደቁ እያስረዱ መሆኑ ነው። ግልጽ ያለው ዓላማ ደም ማቃባቱን ስር ሰደድ ማድረግ እንጂ ለአማራ ህዝብ የማያስቡ መሪዎች መሆናቸውን በአጣዬ ላይ በፈጸሙት ተደጋጋሚ ጥፋት፣ በህዝብ ላይ ባደረሱት ማለቂያ የለሽ እልቂት ታይቷል። ግን የአማራ ህዝብ መከታና ጠበቃ ነን በሚል መንፈስ መናገር በዚያ ሰሞን ትግራይን ለመውጋትና ስልጣንን ለማዳን ያገለግል ስለነበር ህዝቡን አፋጅተውታል። ይህ ስውር ስራ ከጥቅምት 24 2013 የሚጀምር የሚመስላቸው ቢኖሩም ዋናው ጉዳይ የሚነሳው ግን ወደ ትግራይ የሚሄደውን መንገድ መዝጋት ሲጀመር ነው። የአማራ ብልጽግና ሹሞች ያስተባበሩት፣ የጠቅላይ ሚኒስትሩ ቢሮ የፈቀደው ይህ መንገድ የመዝጋት ተግባር ሁለቱን ህዝብ ለማለያየት መሰረት የመጣል ጉዞ ነበር። ጠቅላይ ሚኒስትሩ መንገድ እንዲከፈት ለምን አታደርጉም ተብለው ሲጠየቁ ይህ ጉዳይ የአማራ ክልል ጉዳይ ነው፣ እኔ በክልሎች የውስጥ ጉዳይ ጣልቃ አልገባም ሲሉ መለሱ። ይሁን እንጂ ከአዲስ አበባ ወደ መቀሌ የሚሄደው መንገድ ንብረትነቱ